ከ25 ዓመት በፊት በዚህ ሳምንት በ1991 ዓ.ም. አንጋፋው የቀዶ ጥገና ሐኪምና ፖለቲከኛ ፕሮፌሰር አስራት ወልደየስ በተወለዱ በ71 ዓመታቸው ሕይወታቸው አለፈ። ፕሮፌሰር አስራት ወልደየስ በ1920 ዓ.ም. ሰኔ 12 ይችን ምድር ተቀላቀሉ። እናታቸው ወይዘሮ በሰልፍ የዋሉ ጽጌ፣ አባታቸው ደግሞ አቶ ወልደየስ አልታዬ ይባላሉ። በአዲስ አበባ ከተማ የተወለዱት ፕሮፌሰር አስራት በእናትና አባታቸው ፍቺ ምክንያት ከእናታቸው ጋር ወደ ድሬዳዋ አቀኑ። ድሬዳዋ በነበሩበት ወቅትም ጣሊያን ኢትዮጵያን ትወራለች። ይህን አንቀበልም ባሉት ሁለቱ ወጣቶች ሞገስ አስገዶምና አብርሃም ደቦጭ ግራዚያኒ ላይ የተደረገውን የግድያ ሙከራ ለመበቀል ግራዚያኒ ለ3 ቀናት በወሰደው ጭፍጨፋ ላይ የፕሮፌሰር አስራት አባት ተገደሉ። እናታቸው ወይዘሮ በሰልፍ ይዋሉ ጽጌም ብዙም ሳይቆዩ በህመም ምክንያት ሕይወታቸው አለፈ። ፕሮፌሰር አስራትም በዛው በድሬዳዋ ከአያታቸው ጋር ኑሮ ጀመሩ። ወደ ቄስ ትምህርት ቤትም ገብተው መማር ጀመሩ። ከቄስ ትምህርት ቤቱ ጎን ለጎን በፈረንሳይ ሚስዮን ገብተው ቀለም መቁጠርም ጀመሩ። የእናታቸው አባት አርበኛ ቀኛዝማች ጽጌ ወረደ ወርቅ ጣሊያን አስሯቸው ወደ ሀገራቸው ከተመለሱ በኋላ ኢትዮጵያም ከወረራ ነጻ ስትወጣ ፕሮፌሰር አስራት ከአያታቸው ጋር አዲስ አበባ መጥተው በ1934 ዓ.ም. ተፈሪ መኮንን ትምህርት ቤት ገቡ። በወቅቱ የአንደኛ ደረጃ ትምህርታቸውን ካጠናቀቁ ወጣቶች መካከል ወደ ውጪ ልኮ ማስተማር ተጀምሮ ነበርና ፕሮፌሰር አስራትም የትምህርት እድል አግኝተው በወቅቱ ግብጽ ወደሚገኘው የእንግሊዞች ቪክቶሪያ ኮሌጅ ተላኩ። በኋላም በ scholarship ለከፍተኛ ትምህርት ወደ እንግሊዝ ሀገር ኤደንብራ ዩኒቨርሲቲ አቀኑ። በወቅቱ ሕግ እንዲያጠኑ ከትምህርት ሚኒስቴር ቢነገራቸውም አሻፈረኝ ብለው ወደ ሕክምና ኮሌጅ ተቀላቀሉ። ትምህርታቸውን ሲጨርሱም ፈጥነው ወደ ሀገራቸው ተመለሱ። በልዕልት ፀሐይ ሆስፒታል ለ5 ዓመት ካገለገሉ በኋላ ለተጨማሪ ትምህርት ወደ እንግሊዝ ሀገር አቀኑ። የቀዶ ሕክምና ትምህርት ካጠኑ በኋላ የመጀመሪያው ኢትዮጵያዊ ሐኪም ሆኑ። እሳቸው እስኪተኩ ድረስ የሀገራችን የሕክምና ዘርፍ በነጮች የተያዘ እንደነበር መረጃዎች ያሳያሉ። ፕሮፌሰር አስራት ወልደየስ ከጓደኞቻቸው ጋር በመሆን የሕክምና ማሰልጠኛ እንዲከፈት በመወትወታቸው ምክንያት የጥቁር አንበሳ ሆስፒታልን እውን አደረጉ። የጥቁር አንበሳ ሆስፒታል ሲቋቋም የቴክኒክ ኮሚቴውን የመሩት ፕሮፌሰር አስራት ነበሩ። በወቅቱ በተደጋጋሚ ዘመቻ የተላኩ ሲሆን የሄዱበትን ዘመቻም በክብር ለመወጣት በቅተዋል። ከዚህ ባለፈም በሕክምናው ዘርፍ አስራት የተባለ ጸበል ፈልቋል እስከ መባል የደረሰ አንቱታን ያተረፉ ብቁ ሐኪምም ነበሩ። የደርግ መንግስት ተሸንፎ ኢህአዴግ ስልጣኑን ከያዘ በኋላ በ1983 ዓ.ም. በተደረገው የሽግግር መንግስት ቻርተር ውይይት ላይ የከፍተኛ ትምህርት ተቋማትን ወክለው ባደረጉት ንግግር ሀገር ላስገነጥል ተወክዬ አልመጣሁም በማለት የተቃውሞ ድምጽ ያሰሙ ብቸኛ ሰውም ነበሩ። ኢህአዴግ በ1985 ዓ.ም. ከአዲስ አበባ ዩኒቨርሲቲ ካባረራቸው 42ቱ ምሁራን አንዱ የነበሩት ፕሮፌሰር አስራት ወልደየስ እስከተባረሩበት ጊዜ ድረስ ሀገራቸውን በትጋት ያገለገሉ የሀገር ባለውለታም ናቸው። በሽግግር ላይ የነበረው የወቅቱ መንግስት በህዝባዊ መድረክ ላይ ባደረጉት ንግግር ምክንያት አድርጎ ከሰሳቸው። ከዛ በኋላም በአመት ውስጥ ለበርካታ ጊዜያት እየታሰሩ በዋስ ሲፈቱ ቆዩና በ1986 ዓ.ም. ሰኔ 20 በአንድ ክስ 2 ዓመት ተፈረደባቸው። ቀጥሎም በ1987 ዓ.ም. በሌላ ክስ 3 ዓመት ተፈረደባቸው። የእስር አያያዛቸው የከፋ በመሆኑ ፕሮፌሰር አስራት ወልደየስ የልብ ህመማቸው ተባብሶ የስኳር መጠናቸውም ጨምሮ ለከፋ የጤና ችግር ተጋለጡ። ሕክምና እንዲያገኙም ለጠቅላይ ሚኒስትሩ ደብዳቤ ጻፉ። በብርቱ ትግል ወደ ውጭ ሄደው እንዲታከሙ ተፈቀደና አውሮፕላን ውስጥ በሐኪሞች እየታገዙ ወደ ለንደን ሆስፒታል በረሩ። በኋላም አሜሪካ በሚገኝ አንድ ሆስፒታል ውስጥ ሕክምና ላይ ያሉ ሞትን ድል ሲያደርጉ የኖሩት ሐኪም በዚህ ሳምንት በ1991 ዓ.ም. ህይወታቸው አለፈ። ፕሮፌሰር አስራት ወልደየስ በተለያዩ ጊዜያት በሙያቸው የኢትዮጵያ የክብር ኮከብ የፈረሰኛ ደረጃ፣ የዳግማዊ ምኒልክ ኒሻን የፈረሰኛ ደረጃ፣ የአብዮታዊ ዘመቻ አርማ፣ ዓለም አቀፍ የወርቅ ሜርኩሪ እንዲሁም የቀይ ባህር ኒሻን ሽልማቶችን ተቀብለዋል።